ሀገር የገጠማት ጦርነት ዘርፈ ብዙ ነው የሚሉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ መምህር ንጉሱ በላይ፣ የምዕራባውያን ጫና በኢትዮጵያ ላይ የነበራቸውን የበላይነት እንደነበር ለማስቀጠል በማሰብ ነው ይላሉ።
የተለያዩ ዲፕሎማቲክ ጫናዎች፣ የተለያዩ ማዕቀቦች ኢትዮጵያ ላይ እየጣሉ ያሉት ይህንን የኢትዮጵያ መንቃት ለሌሎች የአፍሪካ ሀገራት ንቃት ይሆናል። ስለዚህ አፍሪካ ከነቃች ደግሞ ምዕራባውያን የሚመዘብሩት ሀብት አያገኙም። ተሰርቆ ተመዝብሮ በሙስናም ይሁን በተለያየ መንገድ ከአፍሪካ የሚሄደው ገንዘብ አንጥሮ ሀብት አውሮፓና አሜሪካ ነው እየተከማቸ ያለው። ይሄ ሊያቆም ነው። ስለዚህ እነዚህ ሀገራት ደግሞ ከፍተኛ የሆነ ፍርሃት ገብቷቸዋል ከወደዚሁ። ስለዚህ ይሄንን የአፍሪካ የምዕራባውያን ሴራ እንዳይጋለጥባቸው ይችን የአፍሪካ ተምሳሌት የሆነች ሀገር ኮርኩመን በእጃችን ስር አስገብተን ሁል ጊዜ አፍሪካ በእጅ አዙር መግዛት አለብን ብለው ስለሚያስቡ በዚህ ምክንያት ነው ኢትዮጵያን አሁን ጠምደው የያዙት።
ሀገራችን አሁን ከገጠማት ፈተናዎች አንዱ የሆነውን የውጭ ተጽዕኖ ለመቋቋም ትልቅ አቅምና ድርሻ ካላቸው ዘርፎች አንዱ ነው ከፍተኛ የትምህርት ተቋም። የሐዋሳ ዩኒቨርሲቲም ለዚህ አጋዥ ነው ያለውን የፐብሊክ ዲፕሎማት ማዕከል በማቋቋም ወደ ስራ መግባቱን የዩኒቨርሲቲው ፕሬዚዳንት ዶክተር አያኖ በራሶ ገልጸዋል።
ስለ ኢትዮጵያ እውነታ ምንድን ነው? ስለ ሰሜኑ ጦርነት መነሻው ምንድን ነው? ከምን የመነጨ ነው? ለምንድን ነው ጦርነቱ እስከዚህ የቀጠለው? እንደገና ደግሞ የውጭዎቹ western ኦቹ ሚና ምንድን ነው የሚለውን ነገር በሚገባ ከኛ ጋር እየሰሩ ያሉ አስተማሪዎችና እኛ ጋር መጥተው እየተማሩ ያሉ የጎረቤት ሀገር ተማሪዎች በሙሉ ግንዛቤ እንዲይዙ የማድረግ ስራ አንዱ ዓላማ አድርገን ነው ማዕከሉን ያቋቋምነው። ከዚህ ባሻገር ደግሞ ከተለያየ ዓለም አቀፍ ዩኒቨርሲቲዎች ጋር ጉድኝቶች አሉን። ከነዚህ ዩኒቨርሲቲዎች ጋር በምናደርጋቸው ውይይቶችም የበለጠ ስለ እውነታው እያጎላ ነው ዓለም ከተዛባ እና ከተሳሳተ አመለካከት ወደ ትክክለኛ አመለካከት እንድትመጣ ማስራት ይጠበቅብናል ብለን ጀምረናል።
ሀገርን ለማስተዋወቅ ይህ ምቹ አጋጣሚ ነው የሚሉት የፖለቲካል ሳይንስ መምህሩ መምህር ንጉሱ፣ የውጭ ጉዳይ ሚኒስቴር መሰል መድረኮችን በመፍጠር እውነትን ለዓለም ሀገራት ማስተዋወቅ ይኖርበታል ብለዋል።
ግብጾች የሚበልጡን ለእያንዳንዷ ትኩረት ለውጭ ሀገር ዜጎች ግንኙነት በመፍጠር እውነታውን ያስረዳሉ ስለ ሀገራቸው ሁኔታ። እኛ ግን ወደ ኋላ ቀርተናል። ስለዚህ ይሄ ጥሩ አጋጣሚ ነው። ኢትዮጵያ ውስጥ ብዙ የውጭ ሀገር ዜጎች አሉ፣ በተለያዩ የስራ ሙያ የተሰማሩ። እነዚህ ሰዎች ደግሞ የሚያደምጡት የምዕራቡ ዓለም ነው። ለኤምባሲያቸው፣ ለአምባሳደራቸው፣ even ለሀገራቸው የሚናገሩት የምዕራቡን ሰምተው ነው። ስለዚህ ከእንደዚህ አይነት ነገር የተሳሳተ መረጃ እንዳይሰራጭብን ለነዚህ የውጭ ሀገር ዜጎች በተቻለ መጠን የውጭ ጉዳይ ሚኒስቴር እንደዚህ አይነት መድረክ እየፈጠረ ስለ ኢትዮጵያ እውነታውን ገጽታ ማስረዳትና ማስረጽ አለበት።
ችግር አስተምሮናል የሚሉት ዶክተር አያኖ ለዚህም ማዕከሉን በቋሚነት ነው ያቋቋምነው ሲሉ ገልጸዋል።
ኢትዮጵያ ሰላም ስትኖር ነው የውጭ ባለሀብቶች ኢትዮጵያ መጥቶ ሊነግዱ፣ ኢትዮጵያ ሰላም ስትሆን ነው የንግድ ልውውጥ ሊኖር የሚችለው ከሌላ ዓለማት ጋር። ስለዚህ ዓለም አንድ መንደር በሆነችበት ሰዓት ሁልጊዜም ዲፕሎማሲ አለ ማለት ነው እና ስለ ኢትዮጵያ እምቅ ሀብት ካላስተዋወቅን ነው የውጭን ግንኙነት ማድረግ አንችልም ማለት ነው። ስለዚህ ዲፕሎማሲ ሁልጊዜ መስራት ነው የሚያስፈልገው። ለጦርነት ብቻ አይደለም፣ ለልማት ነው መጠቀም ያለብን እንደውም የሚል ነው እና ስለዚህ ቀጣይነት ያለው ስራ ነው የምንሰራው የሚል ግምት ነው ያለኝ።
ይኸው ማዕከል በዩኒቨርሲቲው ለሚኖሩ የሌላ ሀገር ዜግነት ላላቸው መምህራንና ተማሪዎችም በሀገሪቱ ወቅታዊ ጉዳዮች ላይ ያተኮረ ጽሁፎችን በማቅረብ ውይይት አድርጓል።